እኛ ሙስሊሞች ያለ ሰላት ባዶ ነን፣ ባዶ ነን። ሰላት ሁሉ ነገራችን ነው።
ይቺ ሀገር በእኛ ትከሻ ደምና አጥንት በከፈሉ አባቶቻችን ነው የቆመችው። ይቺን ሀገር የመጠበቅ ኃላፊነት የእኛም ጭምር ነው።
ምንድን ነው ሰላት መስገድ ለምንድን ነው የማይፈቀድልን? ተማሪዎች ሰላት በመስገድ ብቻ እየተደበደቡ እየተመቱ ነው። ጭራሽ ጥይት እስከ መተኮስ ድረስ የደረሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ፍቅር ጤና ውድ ለረድሽ ቱብ ታደመን ሁላችሁም ሰላም ሰላም ብያለሁኝ። መግቢያ ላይ እንዳያችሁት ቪዲዮን እንደዚህ አይነት በሰላታችን ድርድር የለንም፣ በሃይማኖታችን ድርድር የለንም። እኔም ቢሆን ከምንም ነገር በላይ ማስበልጠው ሃይማኖቴን ነው። ከሃይማኖት በላይ ማንም ሊደራደር አይችልም። እኔ የራሴን ስለ ሃይማኖቴ መጮህ አለብኝ። ሀገር የምትኖረው ሃይማኖት ሲኖር ነው። ሃይማኖት ደግሞ የማንኛውም ሃይማኖት መነካት የለበትም። ሕግና ደንብ ባለው መሰረት የማንኛውም ሰው ሕግና መብቱን ሃይማኖቱን ተከብሮለት እንዲስተካከል እንፈልጋለን። በሙስሊሞች ጉዳይ ደግሞ በተለያየ ጊዜ እንደዚህ አይነት ነገራቶችን ይደርሳል። ዛሬም ብቻ አይደለም፣ እናስታውሳለን። ከዛሬ አንድ ዓመት ከዛሬ 2 ዓመት በፊትም እንደዚህ አይነት በጢስ አስለቃሽ በሆነ በማይሆን ነገራቶችን ይህ ነገር ተከስቷል። ዛሬ ደግሞ የማይሆን ነገር በሂጃባቸውን ወይም በተማሪዎቻችን ላይ አጸያፊ ነገር ተደርጎባቸዋል ማለት ነው። ለምን እጃችሁን አታነሱልንም? በሙስሊም ላይ መንግስትም ይሁን የህግ አካል ማንኛውም ይሁን ለምንድን ነው በሙስሊሙ ማህበረሰቡ ላይ እጁን የማያነሳው? ውድ ተመልካቾቼ ሙሉውን ቪዲዮ አሳያችኋለሁ። እንግዲህ ዛሬ አዲስ አበባ ላይ ተማሪዎችን ሰላማዊ ሰልፍ ወጥተዋል ማለት ነው። ሃይማኖታችንና ሰላታችን መብታችን ይከበር በሚል ከባድ ሰላማዊ ሰልፍ ራሳቸውን አድርገዋል። ሙሉ ቪዲዮውን እስኪ አይተን እንመለስ።
አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። አንደራደርም፣ አንደራደርም። እኛ ተማሪዎች የመስገድ መብታችን ይከበርልን፣ ይከበርልን። አላሁ አክበር አላሁ አክበር። ኢስላም ኢስላም ሰላም ሰላም። ላኢላሃ ኢለላህ ላኢላሃ ኢለላህ። አላሁ አክበር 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 አላሁ አክበር። አላህ ታላቅ ነው። እኛ ሙስሊሞች ያለ ሰላት ባዶ ነን። ሰላት ሁሉ ነገራችን ነው። ህይወታችን ሁሉ ነገራችን ያለ ሰላት ባዶ ነን። ያለ ሰላት መኖር አንችልም። አላህ ዛሬም ነገም ንጉስ ነው። አላሁ አክበር አላሁ አክበር። ሰላት አንደራደርም። ሰላት አንደራደርም። መሞት ካለብን እንሞታለን። መታረድ ካለብን እንታረዳለን። አላሁ አክበር አላሁ አክበር። ያለ ሰላት ባዶ ነን። ሰላት ልናስከብር ነው። ትምህርትም ከሆነ አገርም ከሆነ ከሰላት አይበልጥም። ከሰላት እንሞታለን። በሰላት እንሞታለን። ያለ ሰላት ባዶ ነን። ከምንም ነገር አይበልጥንብንም።
እኔ በዚህ ጉዳይ አንድ ነገር ማለት እፈልጋለሁ። ከዚህ በፊትም እንደዚህ አይነት ነገራቶችን በእስልምና ላይ ብዙ ጊዜ እየተካሄደበት ነው ያለው። መንግስትም ይሁን የመንግስትም ሀገር ማንኛውም የህግ አካል ይሁን በዲንና በእስልምና ጉዳይ በማንኛውም ሃይማኖት ላይ እስልምና ሲነካ እኛ ደማችን እንደተነካ ነው። እስልምና ሲነካ ስጋችን እንደተነካ ነው። ስለዚህ እኛ በሰላት ጉዳይ አንገታችን ይታረዳል እንጂ ማንኛውም ሰው በእስልምና ከመጣበት ወይም በሃይማኖት ከመጣበት በአንደኛ ደረጃ አንገቱን ነው የሚሰጠው። ምክንያቱም በእስልምናና በሰላት በሃይማኖት ድርድር የለውም። አሁንም ቢሆን መንግስት እጁን ሊያነሳ ይገባል፣ በሃይማኖታችን ጉዳይ ማለት ነው። ቤተሰቦች በዚህ ጉዳይ ዶክተር ዛህራ ማህሌም ያስተላለፈው መልእክት አለና እሱም መልእክት እስኪ አዳምጠን።
ይቺን ሀገር ቀደም ብዬ እንደተናገርኩት የሰራናት እኛ ነን። ይቺ ሀገር በእኛ ትከሻ ደምና አጥንት በከፈሉ አባቶቻችን ነው የቆመችው።
ይችን ሀገር የመጠበቅ ኃላፊነት የእኛም ጭምር ነው። ባለቤቷም እኛ ስለሆነ ቤታችንን አናስደፍርም። ስለዚህ በጣም ጥቃቅን አጀንዳዎች ለሚጥሉልን እና እነዛን አጀንዳዎች ነክሰን ከነዛ አጀንዳዎች ጋር እየጮህን ዘላለም እንድንባርቅ ለሚፈልጉ ሰዎች እጅ መስጠት አያስፈልግም። እየተጓዝን ያለነው የሀገር ባለቤትነትን ሽተን ነው። ስለዚህ በአጭር ቋንቋ ለሌላው የእምነት ተከታይ የተገባው ቤተ መንግስት ለእኛም የተገባ ነው። ለሌላው እምነት ተከታይ የተገባው ፖለቲካ ለእኛም የተገባ ነው። ታላቁን ነገር የፈለግን እንደሆነ አላህም አያዋርደንም።
ኢንሻአላህ።
እኔ አንድ ነገር ብጠየቅ ከምንም በላይ ምንድን ነው የምታስቀድመው ብባል ከሀገሬም ከእኔም እስልምና ነው የማስቀድመው። ምክንያቱም እስልምና ማለት ለሀገራችንም ሰላም ነች። እስላም ማለት ሰላም ነው። ሌላ አንጻራዊ ትርጉም የለውም። ስለዚህ እስላም ሲባል ስሙ ራሱ የተረጋገጠ ስም ነው። በእንደዚህ አይነት ነገራቶችን በየጊዜው በእስልምና ላይ አይባሌ አልባሌ ድርጊቶችን ስለሚደረግበት እኛ ሁላችንም የራሳችንን ድምፅ ማሰማት አለብን። ተማሪዎች በስነ ስርዓት ተምረው መስገድ አለባቸው። ህጋቸው እንዲከበር እንፈልጋለን። ከዚህ በላይ ምንም ማለት አንችልም። ለሃይማኖቱ ቦታ ያልሰጠ ሰው ለማንኛውም ነገር ቦታ ይሰጣል ብዬ አላስብም። By the way ጉንፋን ይዞኛል። ሀገሬንም እወዳታለሁ። ኢትዮጵያ በጣም እወዳታለሁ። በጣም አከብራታለሁ። የተወለድኩበት ነው፣ የተፈጠርኩበት ነው። ኢትዮጵያ እስከ ወዳኛውም አላህ ይጠብቃት። ሀገራችን ናት፣ እንወዳታለን። ከሀገራችን ወይም ከኢትዮጵያ ውጪ ማንም ስላሌለን ማለት ነው። አሁንም ቢሆን ለነዚህ ተማሪዎች ትክክለኛውን ነገር ተሰጥቷቸው በስነ ስርዓቱ እንደ በፊቱ ሰግደው እንዲወጡ እንፈልጋለን። ድምጻችን ይሰማ፣ ድምጻቸውም ይሰማ። በየአመት አመቱ እኮ ነው እንደዚህ አይነት ነገር እየደረሰበት ያለው በሙስሊም ማህበረሰቡ። ምንድን ነው ማህበረሰቡ ሊገባው አልቻለም። እኛ እኮ በማንኛውም ነገር ፖለቲካም ላይ ቢባል ምንኛውም ቢባል በምንም ለእስልምና ይገባዋል። ምክንያቱም ይሄ ሀገር ለእንትን ነው፣ ይሄ ሀገር ለእንትን ነው የተባለ ነገር ስላሌለ፣ ስለዚህ ቤተሰቦች እኛ ከምንም ጊዜ በላይ ከማንኛውም ነገር በላይ በሃይማኖታችን ላይ ድርድር ስለማናደርግ አንደራደርም። አሁንም በሰላት ከሆነ እኔም አሁንም አልደራደርም እስከ ወዳኛውም ቢሆን ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ቪዲዮን የተመቻችሁን ወይም ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ሀገራችንና ሕዝቦቻችንን አላህ ይጠብቅልን እስከ ወዳኛውም። ይህም ነገር ደግሞ እስከ ወዳኛውም እንፋለማለን እንጂ አንተውም። በሃይማኖታችን ድርድር የለውም። አራት ነጥብ። ማንኛውም ሙስሊም በእስልምናው ላይ ድርድር የለውም። አራት ነጥብ። ስለነበረን ቆይታ ከልብ አመሰግናለሁ። ረድሽ ነበርኩ። ይመቻችሁ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። Bye።